አንዳንድ የዘር ፖለቲካ ላይ መሰረት ያደረጉ የፖለቲካ ፓርቲዎች ሲቋቋሙ ከገዢው የአማራ መደብ ወይም ከጨቋኙ የአማራ መደብ ነፃ ለማውጣት የሚል አይነት አስተሳሰቦችን ይዘው
አማራ የጋ ነው ጨቁኖ ረግጦ ሌላውን የገዛው። እንዳውም አማራ ባለውለታ ረፈ አማሮች ለኢትዮጵያ የዋሉትን ውለታ ማንም የመለሰላቸው የለም። እጅግ ከፍተኛ የኢትዮጵያ፣ ስለ እውነት ከሆነ የምንነጋገረው፣ የኢትዮጵያን ነጻነት ያስጠበቁ፣ ኢትዮጵያን በብዙ አቅጣጫ በስልጣኔ የመሩ፣ ከቅኔ፣ የቋንቋ ውበት፣ ብዙ ትርጉም ያለው ቋንቋ፣ ሰምና ወርቅ ያለው ውብ ቋንቋ፣ በውትድርና ሳይንስ ብትፈልግ፣ በስነ ጽሁፍ፣ በድርሰት፣ በፍልስፍና፣ በብዙ ምን ተቆጥሮ አያልቅም። በምግብ አሰራር ጥበብ፣ በስንት ነገር አርገው የኢትዮጵያም ደግሞ ዘውድ እንዲጸና ሃይማኖታቸውንም እንዲጠበቅ የተዋህዶ ሃይማኖትን አርገው በብዙ ነገር በኪነ ጥበብ አበርክተው ለዛ ሁሉ እነሱ እንደ ገዥና እንደ ጨቋኝ ታይተው ባላደረጉት ነገር ጠላት ተደርገው ተፈርጀው ይኖሩ ነበር። እነሱ አሁን እውነት ገዝተው ረግጠው ቢሆን አሁን አማራ አካባቢ ሄዳል እንዴት ድሃ እንደሆኑ፣ እንዴት ይደህያሉ? እንደዚህ ይደህዩ ነበር። ማንስ እየተነሳ ለምን ይጨፈጭፋቸዋል? አሁን የሚከላከልላቸው እንኳን ሳያገኙ እናውቃለን። ባለፉት ዓመታት ውስጥ እንዴት እየተገደሉ እየተፈነቀሉ ባለሙት አገር፣ በሞቱለት በተዋደቁለት አገር ከኢትዮጵያ አይደለም ግብፅ እንዳልኩ ግብፅ ድረስ፣ ኢራክ ድረስ ሄደው ይሄው Aksumite የግብፅ ፈርዖ የነበረው ካደገና የኢትዮጵያ ንጉሠ ነገሥት ከሆነ በኋላ ጦረኛ ጎበዝ መሆናቸውን ስላወቀ ሪብላ የተባለች ልጁን ለናቡከደነጾር ባቢሎን ሲድር ወይም የዛሬ ኢራክ 350 ሺህ እንደገና ሰራዊት የአማራ አስከትሎ ሄደው እዛ አማራ የሚል ከተማ አቋቁሞ አሁንም ድረስ ገብተህ ማየት ትችላለህ። አማራ ኢራክ ብትል ትችላለህ። ሺአይቶች የዛሬ 8 ዓመት ያዙት ያን ከተማ፣ ግን አሁንም አለ አማራ ይላል። ተመልከት። እና አማራ አሻራውን እዛም ጥሏል። የመን ላይ፣ አረቢያ፣ ሁሉ ቦታ ገባ። ለምንድን ነው ይሄን ያደረጉት? የኢትዮጵያን ሀገሬ ብለው ዳር ድንበሩን ለማስከበር ነው ይህንን ውለታ የሰሩት ለኢትዮጵያ። ዛሬ እኛ በነጻነት ያለነው እነሱ ባረጉት ተጋድሎ ነው ማለት እርግጥ ከሌሎቹም ኢትዮጵያውያን ጋር ተደምረዋል። ግን በዋነኝነት ከሌላ ሙያቸው በተጨማሪ በውትድርና ሙያ በጣም ስለተሰማሩና ጀግኖች ተዋጊ ስለሆኑ በሁሉም በአድዋም ከሌሎቹ ጋር ተሰልፈው ግንባር ቀደም ተዋግተዋል። እንደዚሁም በማይጨውም ጦርነት ተዋግተዋል። የድሮዎቹንም ዳር ድንበር ያው ጠቅሼልሃለሁ። እና ስለዚህ ለዚህ ሁሉ መከበርና መበልጸግ ሲገባቸው ግን